ውድ ኢትዮጵያውያን፣ እንኳን ደስ አለን። ጠላቶቻችን ከነክፋታቸው እንደ ደረቅ ቅጠል እየከሰሙ መርገፍ ጀምረዋል። በባይደን አስተዳደር የአብይን መንግስት ለመክሰስ ታቅዶ ሲሰራ የነበረው አደገኛ ሴራ በኢትዮጵያ ወዳጆች ትግል ከሽፏል። የዚህን አስደሳች ዜና ዝርዝር ይዘነዋል። ከዚያ በፊት ግን በዚህ ምስል አትገረም ይለናል ሱሌይማን አብደላ በአስደናቂ ጽሑፉ። አክሎም አንድ ፕሮፌሰር ስለ ኢትዮጵያ የተናገረውን ያጫውተናል። አንጀት አርስ የሚል የኮድ ስም ስለተሰጣቸውና ጠቅላይ ሚኒስትሩን ስላኮሩት ቀይ ቦኔት special ኮማንዶዎችም ድንቅ ታሪክ ነግሮናል። ከዚያ ስናልፍ በአሜሪካ አሁንም ሊቃጣ ስለሚታሰበው የወታደራዊ ጣልቃ ገብነት የምንነግራችሁ መረጃ አለን። መልካም ቆይታ። በዚህ ምስል አትገረም። የደህየ ኪስ እንጂ የደህየ ስነ ልቦና የለንም። የቆሸሸ ልብስ እንጂ የቆሸሸ አእምሮ የለንም። የቀጠነ ሰውነት እንጂ መከራ የማይችል አጥንት አልተሸከምንም። ሕዝብን እንደ ሕዝብ፣ ሀገርን እንደ ሀገር የሚያከብር አስተሳሰብ እንጂ በሀያል ናቸው ተራ ፕሮፓጋንዳ የሚሸነፍ ወንድነት አልሰራብንም። ሰዎቹ ኩሩ ነን። በማንም ጎረቤቶቻችን ላይ የማንንም ክብርና ሉዓላዊነት ደፍረን፣ እምነቱን ለይተን፣ ቋንቋውን መርጠን ጥቃትና ወረራ ፈጽመን አናውቅም። አክብረን የተከበርን ሕዝቦች ነን። ማንም ይሁን የትም ሰው በመሆኑ ብቻ እናከብራለን። ለዚች ዓለም ስግብግብ የሆነ አመለካከት የለንም። ሆዳችን አሸንፎን ችግራችንን በክብራችን ተደራድረንበት አናቅም። ጥቁር አድርጎ ሲሰራን በመጽሐፍ ቅዱስ ክብር ያላት ሀገር ተብሎ ስማችንን ከትቦ ሲያስቀምጥልን፣ በታላቁ ነቢይ መሐመድ ሀበሾችን ካልነኳችሁ አትንኩ ብለው የተናገሩልን ሚስጥረኛ ሕዝቦች ነን። በታሪካችን እማንም ላይ ዘለን ገብተን የማንም ክብር አልነካንም። ክብራችንን ገፍተው የነኩንን ወራሪና ተላላኪ ባንዳና ቅኝ ገዢዎችን ግን አዋርደን መመለስ እንችልበታለን። የኢትዮጵያ ብሎም የምስራቅ አፍሪካ የፖለቲካ ታሪክን መዳፍን እንደማንበብ ያውቁታል ከሚባሉት ምሁራን አንዱ የሆነው ፕሮፌሰር ክላፋም ከ3 ሳምንት በፊት አሁን ሀገሪቷ ያለችበት ጦርነትን አስመልክቶ ቃለ መጠይቅ ተደርጎለት ነበር። ጠያቂ ጋዜጠኛ ብዙ ዲፕሎማቶችንና የዓለም አቀፍ ተቋማትን ጎረቤቶቻቸውን ሳይቀር ግራ ያጋባው ጉዳይ የፖለቲካ ልዩነቶችን በኃይል ወይም በጦርነት መፍታት ላይ ተፋላሚ ኃይሎች ያላቸውን ቁርጠኝነት ነው። ይህን የፖለቲካ ባህል እንዴት ታየዋለህ? ፕሮፌሰሩ ሲመልሱ ወደ ኢትዮጵያ ተመድበው የሚሄዱ ዲፕሎማቶችንና አምባሳደሮችን እንዲያግዛቸው በማለት ስለ ሀገሪቷ brief ሳደርጋቸው ሁሌም የምናገራቸው ነገር አለ። Never ever try to tell Ethiopians what to do። ኢትዮጵያውያን ስለ ራሳቸው የሚሰማቸው ስሜትና ማንነት የተለየና ራሳቸውን በራሳቸው የማስተዳደር ስሜት እጅግ ከፍተኛ ነው። ፖለቲከኛው በመጠራጠር ከባቢ የተሞላ ነው። የትኛውንም አይነት ቅን ልቦና ይዞ ለመፍትሄ የሚሄድን የምዕራባውያን ሐሳብ ሲሰሙ ዘመን ተሻጋሪ የሆነው የአልነካም ባይነት ስሜታቸው ይቀሰቀሳል። ይህ ስሜት የትኛውም የፖለቲካ ቡድን ጋር ብትሄዱ የምታገኙት ሐቅ ነው። ራሳቸውን የሚያዩበት ይህ ባህል ከቅኝ ግዛት በመትረፋቸው ያዳበሩት ማንነት ነው። የተሻለው መንገድ ከአፍሪካውያን በኩል ሊመጣ የሚችልን የሰላም መንገድ መጠቀም ለኢትዮጵያ ችግር መፍትሄ ይሆናል ብለው ነው የመለሱት። ይህ ታሪክ የተነገረልን ለእኛ ነው። እንዲህ ያለ ስነ ልቦና ያለን ህዝቦች ነን። እናም አትገረም። አደገኛው ሴራ ከሸፈ። በአሜሪካ የባይደን አስተዳደር ኢትዮጵያን ለመወንጀል ለወራት ስታረቀው የቆየችውና ሊጸድቅ የነበረው የትግራይ የዘር ማጥፋት አዋጅ ማሻሻያ ከብሔራዊ መከላከያ ፍቃድ ሕግ NDAA ተወግዷል። The Declaration of Genocide in Tigray Amendment has been removed from the National Defense Authorization Act NDAA። ይህ የሆነው ኢትዮጵያዊና ኤርትራዊ ዲያስፖራ አፍሪካውያን እንዲሁም መላው የ No More እንቅስቃሴ ደጋፊዎች ለአሜሪካ ኮንግረስ አባላት ስልክ በመደወል፣ ኢሜይል በመጻፍ እንዲሁም ተደጋጋሚ የተቃውሞ ሰልፍ በመውጣት ባደረጉት ከፍተኛ ተጋድሎ ነው። አሁንም ትግሉ ይቀጥላል። በተለይ ሴናተር ክሪስ ኩንስ እያዘጋጀ ያለውን ያልተገባ የማዕቀብ bill ለመቀልበስ አሁንም ርብርብ ይፈልጋል፣ ይቀለበሳል። የኢትዮ ኤርትራ ዲያስፖራዎቻችን እጅግ እናመሰግናለን።
አፍሪካውያን ወንድም እህቶቻችን እናመሰግናለን። መላው የ No More እንቅስቃሴ አራማጆች እናመሰግናለን። ኢትዮጵያ ታሸንፋለች። ኤርትራ ታሸንፋለች። አፍሪካ ታሸንፋለች። በሁሉም ረገድ ቸር ያሰማን ሲል አስደሳቹን መረጃ ያጋራን ደጀኔ አሰፋ ነው። እኛም ለእናንተ ውድ ቤተሰቦቻችን እንኳን ደስ አላችሁ ማለትን እንወዳለን። ባለቀይ ቦኔቱ ኮማንዶ የሰራው አስገራሚ ገድል። ይህ ኮማንዶ አንጀታርስ ይባላል። በጠቅላይ ሚኒስትሩ የተሰጠው የኮድ ስም ነው። ከ6 ቀን በፊት የሰራውን አንድ ጀብድ ልንገራችሁ። ከቀኑ 11 ሰዓት ሲል በአፋርና በአማራ ክልል አዋሳኝ ላይ ከሆኑት ተላላክ ወረዳ ተነስቶ በአርጎባ ወረዳ አቋርጦ ሀርቡ ከተማ ሳይገባ ላይ ላዩን ያልፍና አዳሜ የምትባል ቀበሌ አቅራቢያ ይደርሳል። ዓላማው ኮምቦልቻ ላይ ጠንካራ ኦፕሬሽን መስራት ነው። ከተማዋን በሁለት አቅጣጫ የሚያስገባ መንገድ ይይዛል። በተባለበት ሰዓትም የከተማዋን መግቢያና መውጫ በር ያዘና የሙከራ ተኩስ አደረገ። ይህኔ ጠላት ከተደበቀበት ምሽግ በድንጋጤ ወጣና የሙከራ ተኩስ ያለበት ላይ ሁሉም ተሰብስቦ ውጊያ ጀመረ። ኮማንዶው ግን ኮምቦልቻ ኤርፖርት አካባቢ ያለውን ትልቁን ቡድን ነው መጀመሪያ ማጨድ የፈለገው። ገብቶ በደቂቃዎች ውስጥ ቆርጦ ከምሮት ወጣ። በር ላይ ለነበረው ተከላካይ የአቅጣጫ ሰጪው ቡድን ተዋጊ ሳይጎዳ ቶሎ ደረሰለት። ውጊያ ላይ ያለው የህወሓት ተዋጊ ምንም ሳይቀር ተደመሰሰ። የተረፈውም ከተማዋን በእውር ድንብር ለቆ እግሬ አውጪኝ ብሎ ሸሸ። አንጀት አርሱ ኮማንዶ በአንድ ሰዓት ውስጥ ከተማዋን ነፃ አደረገ። አልተመለሰም። ቀጥታ ወደ መጣበት ቃሉ ወረዳ ቀበሌዎች ከተማዋን ለቆ ወጣ። የ2 ቀን እረፍት ነበር የተሰጠው። የወገን ኃይል ሩቅ ስለሆነ እንዳይባላ ጥንቃቄ ተሰጥቶታል። አላረፈም። ባቲ ጎራ ላይ ያለውን የሸኔና የህወሓት ቡድን እንዴት መደምሰስ እንዳለበት ካለቃቸው ጋር መክረዋል። በደጋን በኩል ገብቶ ገርባን እያረሰው በአንድ ሰዓት ውስጥ ገርባን ደጋንን ከጁንታው አስለቅቆ ተመለሰ። የቃሉ ወረዳ የገጠር ከተሞች ነፃ ሆኑ። ገርባና ደጋንን ነፃ ካወጣ በኋላ ቀጥታ በደጋን ቁልቁል ወረደ። መልሶ በአዳሜ በኩል ሀርቡ ከተማ ላይ ያለውን የህወሓት ቡድን ለመደምሰስ መከረ። የአፋር ልዩ ኃይልና ተጨማሪ የወገን ኮማንዶ እንዲጨመርላቸው ጠየቁ። አሁን በሁለት አቅጣጫ ባቲና ከሚሴ ሊገቡ ነው። ተጨማሪ የተጠየቀው የአፋር ኃይልና ሰማያዊ እግረኛ መከላከያ ሰራዊት ኮማንዶ በገባበት መስመር ቆርጦ ገባ። በተላላክ አድርጎ ሸለቆውን እየቆረጠ ሀርቡ ጎራ ላይ ተመመ። ግማሹ ወደ ከሚሴ፣ ግማሹ ወደ ባቲ እንዲገባ ታዘዘ። ያለምንም ውጊያ የገጠር ቀበሌዎችን መንገድ እያቆራረጠ ገባ። ባቲ ተራራ ላይ የነበረውን የመጨረሻ ምሽግ ሰብሮ ቡርቃ ላይ ያለው የወገን ኃይል ባቲን ተቆጣጠረ። ባቲን ኦፕሬሽን የሰራው ባለቀይ ቦኔቱ ኮማንዶ በኮድ ስሙ አንጀታርስ ቀጥታ ኮምቦልቻ ተመልሶ የቀረውን ኃይል እያጨደ ደሴ ገባ። የሸዋው ኃይል ከሚሴና አጣዬን በቆረጣ ወለዲን የተቆጣጠረው መከላከያ ጋር ከሚሴ ከተማ ላይ ተቀላቀለ። አንጀታርሱ ኮማንዶ ማለት ይሄ ነው። ፍጥነት፣ ብቃት፣ ጀግንነት የራሱ ነው። እፊታቸው ላይ የተጋረጠን ጥቅጥቅ ጫካ የመሰለ የጠላት ጦር እንዴት ማገዶ ማድረግ እንዳለበት ጠንቅቆ ያውቃል። የዚህ ኮማንዶ ጀብድ የተለየ ነው። እናመሰግናለን። ቦኔቱና ስሙ ለዘላለም ከፍ ብሎ ሲወደስ ይኖራል። አንጀታርስ ተወርዋሪው ልዩ ኮማንዶ። የወታደራዊ ጣልቃ ገብነት አዝማሚያ። የአሜሪካ ቁልፍ ወታደራዊ ባለስልጣናት ከያዝነው ወር መባቻ ጀምሮ የኢትዮጵያ ፖለቲካዊ መስቀልቅልን በተመለከተ እያስተላለፉት ያለው መልእክት ትኩረት የሚስብ ሆኗል። የቀድሞው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ኮማንደር ጀምስ ስታርዴቪስ ብሉምበርግ በተባለው ታዋቂ ድረገጽ ላይ ከሳምንት በፊት ያጋሩት ጽሑፍ ምናልባትም በነጩ ቤተ መንግስት እየተሸረበ ያለውን ሴራ ሹክ የሚል ነው ይላሉ ጉዳዩን በቅርበት የሚከታተሉ የፖለቲካ ታዛቢዎች። የስታር ዴቪስ የጽሑፍ ማጠንጠኛ የኢትዮጵያ ፖለቲካዊ መስቀልቅል የሰላም አስከባሪ ጦር በማሰማራት መፍታት እንደሚቻል ያትታል። ለግጭቱ እልባት ለመስጠት የተባበሩት መንግስታት በመሪነት በሚያሰማራው የሰላም አስከባሪ ጦር ላይ አሜሪካ ንቁ ተሳታፊ መሆን አለባት። ለዚህ ደግሞ በቀጠናው ያለው የአሜሪካ ወታደራዊ ካምፕ የሰላም ማስከበሩን ሂደት በመምራት ረገድ ትልቅ ሚና ይጫወታል ብለዋል።
ጅቡቲ ላይ ያለው የአሜሪካ ወታደራዊ ማዘዣ ጣቢያ ዋና አዛዥ ዊሊያም ዛና ከቢቢሲ ጋር በነበራቸው ቆይታ የጦር አመራሩን ሐሳብ የበለጠ የሚያጠናክር ፍንጭ ሰጥተዋል። በኢትዮጵያ የሚከሰት ማንኛውም ችግር በቀጠናው ላይ የሚኖረው ተጽዕኖ ከፍተኛ ነው። ኢትዮጵያ በውስጥ ችግሯ ስትጠመድ ግብፅና ሱዳን በህዳሴ ግድብ ላይ ያላቸውን ጥቅም በወታደራዊ ኃይል ለማስጠበቅ መጣራቸው አይቀርም። ይሄ ደግሞ ለቀንዱ ጂኦፖለቲካ አደገኛ ነው። በዚህም የተነሳ በኢትዮጵያ የሚፈጠረውን ማንኛውንም ነገር በንቃት እየተከታተልን ነው ሲሉ ተናግረዋል። የባይደን አስተዳደር የተኩስ አቁም ስምምነት ላይ የሙጥኝ ያለው ለህወሓት እስትንፋስ ለመቀጠል ነው። የተኩስ አቁም ስምምነቱ ዓላማ የአሜሪካን ጦር ፋታውን ተጠቅሞ በኢትዮጵያ ውስጥ የሚገባበት ዕድልን ለማግኘት ነው። ይህ ደግሞ ህወሓትን ለማጠናከር ተጨማሪ አማራጭ መሆኑ አይቀርም ብሏል ሳንቢር ሲናህ የተባለው ጸሐፊ። አሜሪካ ይህን አማራጭ የመጠቀሟ ዕድል በጣም የጠበበ ይመስላል። ምክንያቱም ከዚህ ቀደም በባዕድ ሀገር ጦሯን አስገብታ ያተረፈችው ውርደትንና ከፍተኛ የሆነ የመዋዕለ ንዋይ ኪሳራን ነው። ልዕለ ኃያሏ ሀገር በቀንዱ ላይ ያላትን ብሔራዊ ጥቅም በወታደራዊ ጣልቃ ገብነት ለማስከበር ከወሰነች ልክ እንደ ከዚህ ቀደሙ ሁለንተናዊ ኪሳራ ሊያጋጥማት እንደሚችል እሙን ነው። ከጥቂት አስርተ ዓመታት በፊት ጦሯን ወደ ሶማሌ ግዛት አስገብታ የደረሰባት ሽንፈት በዚህ ረገድ ተጠቃሽ ይሆናል። ሀገሪቱ ህወሓትን ቀና ለማድረግ ወታደራዊ ጣልቃ ገብነትን ምርጫዋ ካደረገች ቅኝ ገዢዎችን አሳፍሮ የመመለስ ልምድ ያላት ኢትዮጵያ የማይረሳ ትምህርት ልትሰጣት ትችላለች። የቀጠናው ውስብስብ ጂኦፖለቲካ ልዕለ ኃያሏ ሀገር ኢትዮጵያን በጦር ማንበርከክ የሚያስችል ምቹ ከባቢ የለውም። ከዚህ ይልቅ እስከ መጨረሻው በተለያየ ማዕቀፍ የሚመነዘር ማዕቀብ በመጣል ፍላጎትን ለማንጸባረቅ ብዙ ርቀት መሄዷ አይቀርም። ሀያሏ ሀገር አሁን አሁን የአቋም እጥፋት እያንጸባረቀች እንደሆነ ምልክቶች መታየት ጀምረዋል። የቀንዱ ልዑክ ፊልትማን ህወሓትን አስመልክተው ባሳለፍነው ሳምንት በኬንያ የሰጡት መግለጫ ለአቋም ለውጡ ማሳያ መሆን ይችላል። ማሰሪያ፦ የአሜሪካንም ሆነ የምዕራባውያንን ጫና ለማለዘብ መፍትሄው ያለው በወታደራዊ ድል ላይ ነው። ህወሓት እየተጎተተ ሰሜን ሸዋ ድረስ ለመዝለቅ የቻለው እየተከተለ ባለው ተለዋዋጭ የትግል ስልት ነው። አጥፊው ቡድን ህዝባዊ ማዕበልን፣ መደበኛ ውጊያን፣ የከተማ ሽብርና የደፈጣ ጥቃትን ቀላቅሎ ይጠቀማል። ለአብነት ደሴን ለመቆጣጠር በከተማው ውስጥ መሽጎ የነበረው የጥፋት ቡድኑ ክንፍ ድርሻው የጎላ እንደነበር ከዓይን እማኞች ለማወቅ ተችሏል። ይህም ለመዲናዋ ትምህርት ሆኖ ከወትሮው ለየት ያለ የጸጥታ ሥራ በመስራት የሽብር ቡድኑ የዘረጋቸውን የህቡዕ ህዋሶች መረብ መበጣጠስ ተጀምሯል። መንግስት ህወሓት ይዞት የመጣውን ጸጉረ ልውጥ የትግል ስልት በውል ተረድቶ የማክሸፊያውን ስትራቴጂ ገቢራዊ ማድረግ የጀመረው ዘግይቶ ነው። በአጠቃላይ በሀገራችን ህልውና ላይ ከውስጥም ሆነ ከውጭ የተጋረጠውን አደጋ በጊዜ ለማስወገድ የሽብር ቡድኑን የመደምሰስ ሥራ በአፋጣኝ መከወን ይኖርበታል። የጥፋት ቡድኑን የማዳን ዘመቻ። አብዛኞቹ የፖለቲካ ታዛቢዎች እንደሚስማሙበት ከሆነ ለምዕራባውያን ያልተገባ ጫና ልጓም ማበጀት የሚቻለው ሽብርተኛው ድርጅት ዳግም በማያንሰራራበት ደረጃ አከርካሪው ሲሰበር ብቻ ነው። በኢትዮጵያ ወቅታዊ የፖለቲካ ትኩሳት ዙሪያ ጥልቅ ትንታኔዎችን በማቅረብ የሚታወቀው ቦርከና የተባለው ታዋቂ ድረገጽ በኤዲቶሪያል አቋሙ ባንጸባረቀው ጽሑፍ የአሜሪካንን ቅይጥ ጣልቃ ገብነት ለመከላከል ህወሓትን በማያዳግም ሁኔታ መደምሰስ ከጥያቄ ውስጥ የሚወድቅ እንዳልሆነ ጠቁመዋል። የቲፋይ ግሎባሉ ተንታኝ አክሻይ ናራንጅ በበኩሉ አሜሪካ በኢትዮጵያ ላይ እያራመደች ያለው አቋም በአጭሩ እንዲህ ይገልጸዋል። ኢትዮጵያን ለማፈራረስ ጥቃት የከፈተውን ህወሓት ከአሜሪካ በስተቀር በግልጽ ለመደገፍ የደፈረ ሀገር የለም። የአሜሪካ ጥብቅ ወዳጅ የሆነችው የተባበሩት ኤሚሬት እንኳን ድጋፏን እየለገሰች ያለችው ለማዕከላዊው መንግስት ነው። የባይደን አስተዳደር ህወሓትን አጥብቆ የፈለገው አሻንጉሊት መንግስት በማስቀመጥ ቀጠናው ላይ ያለውን ብሔራዊ ጥቅም ለማስጠበቅ በማሰብ ነው ብሏል።
በእርግጥ የተንታኙን ሐሳብ ውሃ የሚቋጥር እንደሆነ ለማረጋገጥ መሬት ላይ ያለውን እውነታ ጥቂት መመርመር በቂ ነው። አሜሪካ ከኢትዮጵያ ጋር ስትራቴጂካዊ አጋርነት የፈጠሩትን ሌሎች ሀያላን ሀገራትን በመግፋት ተላላኪ መንግስትን ስልጣን ላይ ማስቀመጥ ተቀዳሚ ዓላማ ያደረገ የውጭ ጉዳይ ፖሊሲን እንደምትከተል የህወሓት የስልጣን ዘመን ምስክር ይሆናል። ኢትዮጵያ የፓን አፍሪካ ንቅናቄና ጸረ ቅኝ ግዛት ተጋድሎ ቀንዲል እንደሆነች ይታወቃል። በዚህም ምክንያት ምዕራባውያን ከኢትዮጵያ የሚነሳ ማንኛውም እሳቤን በጥንቃቄ እንደሚመለከቱት ጉዳዩን በቅርበት የሚከታተሉ ባለሙያዎች ይጠቁማሉ። ልዕለ ኃያሏ ሀገርም ብትሆን ራሷን የቻለች፣ ለሌሎች አፍሪካ ሀገራት ተምሳሌት የምትሆን ኢትዮጵያን መመልከት አትፈልግም። አሜሪካ ኢትዮጵያን በተመለከተ የምትከተለው የውጭ ጉዳይ ፖሊሲ ከትላንቱ የሚቀዳ ነው። ከዚህ ቀደም ህወሓትን ለስልጣን ያበቃችበትን የጥፋት መንገድ አሁንም መድገም እንደምትፈልግ የቀንዱ ልዩ ልዑክ ጄፍሪ ፌልትማን እስካሁን ያደረጉት የዲፕሎማቲክ መገለባበጥ በገሃድ ይነግረናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። ኢትዮጵያ ሁሌም አሸናፊ ናት። ሰላም ለኢትዮጵያችን።